ናታል ቤት ቁጭ ባለበት ሰዓት ኖድ ስለነበረ ኖድም ከቤዛ ጋር እያወራ ነበረ። እናም ቁጭ ብለው እያወሩ እያለ ናታል ሲመጣ ኖድ በቃ እኔ ልሂድ ቤዝ ይላታል። እሺ ብላ በቃ እሺ ትሄድ ስትለው አዎ ልሂድ አይሻልም ሲላት፣ ሉሊት ደግሞ ሻይ ልታፈላ ሂዳ ነበረና በቃ እሺ ብሎ ሉሊት ከመምጣቷ በፊት ተነስቶ ይሄዳል። ከዛም እሱም እንዴ ምን ነው እኔ ስመጣ ነው እንዴ የሚሄደው ሲላት፣ ቤዝ አይ መጀመሪያም ሊሄድ ነበረ አንተ ስለመጣህ አይደለም ነው እሺ ብሎ ቁጭ ባለበት ሰዓት እና እሺ ስራ እንዴት ነበር ቤዝ ሲላት፣ ደህና ነው ጥሩ ነው አሪፍ ነው አዎ። እና ነገም ትሄጃለሽ ሲላት፣ አዎ እሄዳለሁ ትለዋለች። ከዛም ሉሊት ሻይዊን ይዛ ትመጣለች። እናም ሉሊት ከመጣች በኋላ እንዴ አማቸስ ስትላት ሄደ ትላታለች። እንዴ ሻይ አፍልቼ ይዤ መጥቼ ሻይ ሳይጠጣ እንዴት አማቼ ይሄዳል? ማነው አማችሽ? በቃ የመጣው ወንድ ሁሉ አማችሽ ነው እንዴ ሲላት፣ እንዴ ምን ነው ለቤዝ እኮ ለእህቴ ቤዝ ሲያማት ይጠይቃታል፣ አበባ ያመጣላታል፣ ልብስ ያመጣላታል። ስለዚህ አዎ አማቼ ነው ስትለው ምን ሲል ቤዝም አየት ታረገዋለች። እሱም ምንም ምንም አላለም። ብድግ ብሎ ተነስቶ ወጥቶ ይሄዳል። በመሀል ወይኔ ይህን ሻይ እኮ አማቼ ቢቀምሰው ኑሮ እያለች ሉሊት ራሷ ሻይዋን ትጠጣለች። ጽዮንም ወንድሟ ውጭ ስፖርት እየሰራ ስለነበረ ወጣችና ወንድሜ እባክህን አንዴ ላወራህ እችላለሁ ስትለው አሁን ዘወር በይ ከፊቴ ጥፊ፣ ወንድሜ አትበይኝ፣ ወንድምሽ አይደለሁም፣ ወንድሜ እንድትይኝ አልፈቅድልሽም። ስሚ ደግሞ ያንቺ ጥፋት ምን ሊያስከትል እንደነበረ ታውቂያለሽ አይደለ ሲላት፣ ይኸውልህ እኔ እኮ ጥፋተኛ አይደለሁም እያልኩ ነው። ጥፋተኛ እኔ ደግሞ ይቅርታ ብያለሁ፣ ግን ደግሞ እኔንም ተረዳኛ የምልህን ስማ፣ እኔ ያላንተ ማናለኝ ስትለው እኔ ውልሽ ነግሬሻለሁ፣ አሁን ዝም በይ ብዬሻለሁ፣ ዝም በይ፣ ስፖርቴን ሳላቋርጬ እንድገባ እንዳታደርጊኝ። አባ ወንድሜ እባክህን እሺ አንዴ እንኳን እንዳስረዳህ ጊዜ ስጠኝ ስትለው ይኸውልሽ አንደኛ አርጋብሽ ቢሆን ኖሮ እንደዚህ ሳታደርጊ እውነታው እንድትናገሪ ማድረግ ትችይ ነበር። አንቺ ግን እየጨማመርሽ ውሸታም ነሽ ሲላት ይቆጣታል። ወንድሜ እባክህ ተረዳኝ ስትለው ምንም ምንም ብትይ አላምንሽም አልረዳሽም ይላትና ጥሏት ይገባል። ጽዮንም ብቻዋን እደጅ ሁና ትቀራለች። ለቢኒ ስልክ ስትደውልለት ቢኒም ስልክ አያነሳም። ያላት አማራጭ እሷም ወደ ቤት መግባት ነበረ እና ሁሉንም ትታ ወደ ውስጥ ትገባለች። ኖድ እቤት ከሄደ በኋላ እናቱ ቁጭ ብላለች እና ሳሎን ቁጭ ብለው ስለነበረ እህቱን ይጠራታል። ዲያራ ሲላት አቤት፣ ነይ እህቴ እየጠበኩሽ ነው እኮ ሲላት ጥሩ ነው እህትና ወንድም አንድ ላይ መውጣት ጀመራችሁ ስትል እንዴ ቆይ አንቺ ራስሽ አይደለሽ እንዴ አብራችሁ ሁኑ ምከራት ስትይኝ የነበረው ቆይ ምንድን ነው የምትዩ ደግሞ አንድ ቀን እንኳን ሳይሞላን ደግሞ ምንድን ነው የምትዩ ሲላት ምን አልኩኝ? አይ ምንም እኮ አላልኩም ጥሩ ነው ምን አለችህ ዲያራ ስለ ልጁ ነገረችህ ወይ ስትለው እኔ ምንም አልነገረችኝም። ሲጀመር ደግሞ እህቴ እኮ ትልቅ ልጅ ነች፣ የሚጠቅምና የሚጎዳትን ነገር እኮ በዚህን ሰዓት ታውቃለች። ስለዚህ እኔ አልጠይቅም። ይኸውልሽ ፍቅር አይጎዳም ደግሞ ፍቅር ችግር የለውም አይጎዳም። ቆይ ግን አንተ ልጅ ግን ምን እያልክ ነው? ስለምን ፍቅር ነው የምታወሪው? ፍቅረኛ አለ ወይ? ስለ እኔ ፍቅረኛ አትጠይቂኝ፣ አሁን እያወራን ያለ ነው ስለ ዲያራ ነው ሲላት፣ የዲያራ እናትም እዩልህ ልጁን ግዴታ ነው ምን አለችህ? ስለ ልጁ ምን አለችህ ንገረኝ ነው ያልኩ ስትለው፣ በቃ እናቴ አሁን ዝም በይ በቃ አሁን እሺ ምንም ነገር እንዳታወሪ ተሳሳትኩ እንዴ ለምንድነው ዝም የምለው ስትለው፣ የሰሞኑ ውለታህ ምንም እያማረኛ አይደለም። ስትፈልግ ስራ ትገባለህ፣ ሳትፈልግ ትቀራለህ። ሲቀጥል እያመሸ ነው የምትገባው፣ ግን ከማን ጋር ነው የምታመሸው ስትል ተጠይቀዋለች። ልጅቷ ማናት? ከማን ጋር ነው የምታመሸው? ስራ እያስተዎች የምትወስድህ? እማዬ ዝም በይ እባክሽ፣ አንቺ ራስሽ ቆይ በጧት ለምንድን መውጣት ያቆምሽው ሲላት፣ ጧጧት ስንገባና ስወጣ ማናገር ስለፈለግሽ ነው። እንዴት ሁለታችሁ አንድ አይነት ትሆናላችሁ?
የምትገርሙ ናችሁ ስትል ትናገራለች። ምክንያቱም የነውድ እናት ቁልፉን ሰርቃ መኝታ ቤት ገብታ ስታይ የቤዝን ፎቶዎች አይታ ስለነበር ፎቶቹን ወስዳ በስልኳ ፎቶግራፎች አንስታለች እና እሷ ፍቅረኛው ናት ብላ ስለምታስብ እሱን ለመጠየቅ ትሞክራለች። ነውድ ግን ምንም ነገር ሊመልስላት አልፈለገም። ይኸውልሽ እናቴ አንቺ ስላወራሽ ትክክል ነሽ ማለት አይደለም ስትለው ሲላት እሷ የፌስ ሳቋን መሳቅ ቻል። ይኸውልህ እኔ እኮ ትዝታ ነኝ፣ እንኳን የልጆችን ባህሪ አይደለም የሌላ ሰው ባህሪም በደንብ አውቃለሁ። አይቼ ምን እንደሚያስቡ አይቼ አውቃለሁ። ጥሩ አደረግሽ። እንግዳውስ ምንም ብትይኝ እኔን አይመለከተኝም። ይኸውልህ መቀባጠሩን ትተህ ግን አርፈህ ብትቀመጥ ይሻልሃል። ይኸውልህ አንተ ማንን እንደምታገባ ጠንቅቀህ ታውቃለህ። ስለዚህ እረፍ፣ ከኔ ጋር አጉል ወጣ ገባ አትበል። በእኔ ምርጫ ምንም መግባት አትችይም፣ አያገባሽም ብሏት እናቱን ጥሏት ተነስቶ ይሄዳል። ቤዝም ስትወጣ እንዴ ዲያራ ስትወጣ ወንድሜ ወንድሜ እባክሽ አንቺ አትጩሂ ስትላት፣ እንዴ አሁን ሲጠራኝ አልነበር እንዴ? ቆይ ምን ብለሽ ነው አሁን ጥሎኝ ሄደ? ዞር በይልኝ እባክሽ፣ እዛ ውጭልኝ፣ እዛ ስራ ልስራበት። ቆይ አንቺ ግን ቆይ ምን አድርግ ነው የምትይው ወንድሜን? ከእሱ ጋር መስማማት ላንቺ ሞት ነው አይደለ? አሁን ውጭ ነው የምልሽ፣ ነግሬሻለሁ፣ ችግር አትፍጠሪብኝ ውጪ ስትል ትናገራታለች። ዲያራም በንዴት ተመልሳ ሄዳ ሶፋ ላይ ቁጭ ትላለች። እናትም ትናደድና ለምንድን ነው የማትሄጂው? ምን ያመጣሻል ወደ እኔ ስትላት፣ እኔ ምልሽ ማም፣ ቆይ ምንድን ነው ችግርሽ? የኔ ናታል ስራ ገብቶ ነበር እንዴት ነው አየሽው? ስትል ትጠይቃታለች። እንዴት ነው ስትል እሷ ግን መልስ የላትም፣ ስልክም አያነሳም ስትላት፣ ቆይስ ግን እሷ እና እሺ ታናግሪልኛለሽ ስትላት ቤቱን ታውቂዋለሽ እና ቤቱን ብታውቂ ባውቀው ምን ልታረጊ እሄድና ላናግረው ፈልጌ ነዋ ናታልን ስትላት፣ ምን አዎ ወይ አናግሪው አንቺ እስኪ እንዲደውልልኝ አድርጊው ስትል ችግር የለውም ስልኩንም አያነሳም ግን እኔ ያናግረዋለሁ በማናግረው መንገድ ስትላት፣ እውነትሽ ነው እማዬ እንዲያናግረኝ አድርጊልኝ ስትላት እሺ አረግልሻለሁ፣ አሁን ተነሽና ሂጂ ወደ class ሽ ስትላት ምን አዎ ሂጂ ወንድምሽ እየጠበቀሽ ነው፣ እስካሁን ይጠብቀኛል ብለሽ ነው ወንድሜ እኮ ሄዷል ስትላት ከኔ ለመሸሽ ነው እንጂ ወንድምሽ ጥሎሽ አልሄድም ውጭ እየጠበቀሽ ነው ትላታለች። ምን እማዬ ስትል አዎ አንቺን ወደ class አድርሶሽ ይሄዳል። አንቺ class ካደረሰ በኋላ እሱ ደግሞ ወደ ጉዳዩ አልፎ ይሄዳል። እሺ በቃ እማዬ ቻው ትላትና ቻው ተባብለው ያልኩሽን ደግሞ እንዳትረሹ እሺ ስትል እሺ አረሳውም ሂጂ በቃ ልጄ ትላትና ትሄዳለች። የነውድ እናት ግን ፎቶ ደብቃ ስለነበር እንዲወጡላት እየፈለገች ነበረና ቆይ ግን ማናት ይች ልጅ እያለች ፎቶውን ካስቀመጠችበት አንስታ እያገላበጠች ታያለች። እንዴት የልጅ ክፍል ውስጥ ፎቶዋ ተገኘ እያለች የቤዝን ፎቶ እያገላበጠች ታያለች። ማነሽ እያለች ፎቶውን ብትጠይቅም እሷ ግን አልሰማችም። እናም ቤዝ ስራ ለመሄድ ቦርሳዎቿን እያስተካከለች ነበርና ቤዝዬ እንዴት አደርሽ ስትል ጽዮን ከፍሏ ትገባለች። እንዴት አደርሽ ዛሬም ስራ ትገቢያለሽ እንዴ ስትላት፣ አዎ ከዚህ በኋላ ሁልጊዜ ነው የምገባው፣ ሰሞኑን ደግሞ በጣም አምሮብሻል፣ ሌላ ሰው ነው የመሰልሽው ስትላት፣ አመሰግናለሁ የኔ ቆንጆ፣ ግን ምንም የማላቃት ቤዛን የሆንሽብኝ ጓደኛዬ የነበረችው ብዙ ነገር የማማክራት ቤዝ የለችም እና ታዲያ እንዴት ናት አሁን? እሺ።